ፋኖ በአስደናቂ ድል ገሰገሰ። በ2014 መከላከያ የሚያበስረን ድል እየተጠበቀ ነው። ውድ የፈታ ዴሊ ቤተሰቦች፣ በቅድሚያ እንኳን ለአዲሱ 2014 ዓ.ም በሰላም አደረሳችሁ አደረሰን ማለት ወደድን። አዲሱ ዓመት እንደ አይን ብሌናችን በምናያት ኢትዮጵያችን ሰላም ወርዶ የጦርነት ነጋሪት የማይጎሰምበት፣ ግጭት የማይቀሰቀስበት፣ ይህን ያህል ሕዝብ ተፈናቀለ፣ ይህን ያህል ሕዝብ ተሰዋ ወይም በአሳዛኝ ሁኔታ ተጨፈጨፈ የማንልበት፣ ሕዝብ ለሕዝብ ተፋቅሮ ተዋዶ በኢትዮጵያዊነት መንፈስ የሕዝብ ውህደት አንድነት የሚፈጠርበት፣ በፍቅርና በሰላም በእናት ሀገራችን እቅፍ ውስጥ ገብተን ከዘመን ወደ ዘመን የምንሸጋገርበት፣ ስለ ሀገራችን ልማት፣ ስለ ሀገራችን እድገት የምናስብበት፣ ራዕይ የምንሰንቅበት፣ የጋራ ሀገራዊ ድል የምናስመዘግብበት፣ በሰላም ወጥቶ መግባት ጥያቄ ውስጥ የማይገባበት፣ ሕፃናት በቀያቸው በሰላም ቦርቀው ተጫውተው የሚያሳልፉበት፣ የእናቶችን እንባ ታብሶ በፍቅር የሚኖሩበት፣ እድሜያቸውን ለሀገራችን መስዋዕት ገብረው በጸሎታቸው በምክራቸው ትውልዱን የሚቀርጹት እናት አባቶቻችን አያቶቻችን እፎይ ብለው የሚጦሩበት፣ ምርቃታቸውን ለትውልድ የሚያሻግሩበት አዲስ ዓመት እንዲሆንልን ፈታ ዴሊ ትመኛለች። 2014 አዲስ ዘመን አዲስ ተስፋ የሰነቀ ሆኖ ከግለሰብ እስከ ሀገር ስኬት የምንቀዳጅበት፣ ኢትዮጵያችን ከፍ ብላ በጀግኖች ልጆቿ እንድትኮራ ጠላቶቿ የሚያፍሩበት ዘመን እንዲሆን እንመኛለን። ወደ ዛሬው ልዩ መሰናዷችን ስናመራ የፋኖ ታሪካዊ የድል ግስጋሴ ቀጥሏል። መከላከያ በ2014 የድል ዜና ይኖራል፣ ጁንታው ይቀበራል እያለን ነው። በዛሬው መሰናዷችንም በአዲስ ዓመት ዋዜማ የተገኙት አስደናቂ ድሎች ምን እንደሚመስሉ፣ ፋኖ የተቆጣጠራቸው ከተሞች እነማን እንደሆኑ፣ የፋኖ አለቆች ጥብቅ መልእክት ምን እንደሚመስል ለማየት እንሞክራለን። አብራችሁን ቆዩ። በቅድሚያ ከፋኖ አስደናቂ ገድል እንጀምራለን። በማስከተል ደግሞ የሀገር ኩራት የሆነው ጀግናው መከላከያችን በ2014 አዲሱ ዓመት ጁንታውን እንቀብራለን ሲሉ የድል ብስራት ለማሰማት ዝግጅት ላይ እንደሆኑ የምንነግራችሁ ይሆናል። መልካም ቆይታ። አንደኛ፣ ፋኖ የተቆጣጠራቸው ከተሞችና የፋኖ አስደናቂ ገድል ምን ይመስላል? ከጥንት እስከ ዛሬ ቃሉን የጠበቀ ፋኖ ነው ዘላለም ሱሪ የታጠቀ። ክብራቸውን አያስነኩም፣ የሰው ክብር አይነኩም። ለክብር ይዘምታሉ፣ ለሀገር ይሞታሉ፣ ለወገን መከታ ይሆናሉ። ተከፍቶ ማደር በነጻነት መደራደር አይሆንላቸውም። ነጻነት ሲደፈር፣ ሀገር ሲወረር፣ ሕዝብ በጠላት ሲወጠር ጠመንጃቸውን ወልውለው፣ ካርታቸውን ሞልተው፣ ካዝናቸውን አንዠርገው፣ ሳንጃቸውን ስለው ሀገር ተደፈረች ወደ ተባለበት ስፍራ ይተማሉ። የተስፋውን ምልክት፣ የማይሸነፈውን፣ በግርማው ጠላት የሚያስጨንቀውን፣ ኃያልነቱ የማይቻለውን፣ ሚስጥሩ የማይመረመረውን፣ ክብሩ ለዘላለም ከፍ ያለውን፣ ፈጣሪ ያከበረውን፣ አብዝቶ የወደደውን፣ በኃይሉ የጠበቀውን ለምስክር ለክብር ለፍቅር ያስቀመጠውን ሰንደቅ ከፊት አስቀድመው ይጓዛሉ። አረንጓዴ፣ ቢጫ፣ ቀዩ ሰንደቅ ከፊት ቀድሞ ማን ሊገኝ ቆሞ ጠላት ገና ባሻገር ሲያየው ይሸበራል፣ ይደነብራል፣ ወኔው ይክደዋል፣ ጉልበቱ ይደክማል። ኮርቶ መኖር፣ አሸንፎ ማደር፣ በጀግንነት መከበር፣ በህብረት መዘመር መለያቸው ነው። ለሀገርና ለሀገር ሲሉ ዱር ቤታቸው፣ ዋሻ ማደሪያቸው፣ ደረቅ ኮቸሮ ምግባቸው ሆኖ ይኖራሉ። ሀገር ስትወረር፣ ክብር ሲደፈር ቆሞ ማየት አይቻላቸውም። ዝም ማለት አይሆንላቸውም። ቁጣቸው ይገነፍላል፣ ሳንጃቸው ይሳላል፣ አፈሙዛቸው ይወለወላል። ሀገር የደፈረውን ክብር የነካውን አሳምረው ይቀጡታል፣ ክንዳቸውን ያሳዩታል። አባት ያወረሰው፣ ጀግና የሚወርሰው፣ ቆራጥ የሚለብሰው፣ ፈሬ የማይደርሰው፣ ለዘላለም የሚታጠቁት፣ ካጠለቁ የማያውልቁት ደምና ማንነት ነው ፋኖነት። ፋኖነት አሸናፊነት፣ አይበገሬነት፣ ለሀገር ኗሪነት፣ እምቢ ለነጻነት፣ እምቢ ለሉዓላዊነት ማለት ነው። የአማራ ፋኖ በዘመናት ቅብብሎሽ ሀገር ስትደፈር፣ ግዛቷ ሲወረር እምቢኝ እያለ የተነሳ ደምና አጥንት እየገበረ በጀግኖች ጎራ ውሎ እያደረ ጠላትን መጥቷል። ራሱ ኮርቶ ሀገር አኩርቷል። በኢትዮጵያና በኢትዮጵያውያን የመጣው ሁሉ ለሱ ጠላቱ ነው። የሚከፍለው ደምና አጥንት ለነጻነት፣ ለሉዓላዊነት፣ ለኢትዮጵያዊነት ነው። የአባቱን ስም የወረሰው፣ የአባቱን ጋሻ ያነሳው ፋኖ ስሙን ሊዘክር፣ ታሪኩን ሊመሰክር፣ ሀገር ሊያስከብር በረሃ ገብቷል። ጠላቱን ሳይቀጣ ከበረሃው አይወጣም። ከድሮ እስከ ዛሬ ቃሉን የጠበቀ ፋኖ ነው ዘላለም ሱሪ የታጠቀ። ፋኖ ቃሉን ጠብቆ ሱሪውን አጥብቆ ጠላትን መውቃት ይችልበታል። ቃሉን አይሽርም፣ ክንዱን አያዝልም። እንደተከበረ እንዳከበረ ይኖራል እንጂ። የትግራይ ወራሪ ሀገር ሊያፈርስ ቀዬ ሊያረክስ በመጣበት ሁሉ ፋኖ እያደነ እየወቃው ነው። በማይጠብሪ ግንባር የተሰማራው ፋኖ በዱር በገደል እየተከታተለ ወራሪውን ኃይል እየደመሰሰው ነው።
እናጅሮችን በግንባር አግኝቻቸዋለሁ። ጦር እየመሩ ሀገር ሊያስከብሩ ዘምተው ጠላት ሳይደመሰስ ከበረሃ ላይ መለሱ ምለው። በግንባር ያገኘናቸው የፋኖ ሻለቃ መሪ ስጦታው ዳኘው ወይም ባሻ ፋኖ በየትኛውም ውጊያ ላይ አለበት፣ በውጊያ ተቋዳሽ ነው ብለውናል። ጎንደርን እንዲቆጣጠር የተላከውን የአሸባሪ ቡድን ጨርሰን የቀረውን ለመደምሰስ በመገስገስ ላይ ነን። ፋኖ ተሰማራ ሲባል ጠላት ይሸበራል። የአሸባሪ ቡድን የፋኖን ስም ሲሰማ ገና ይሮጣል ነው ያሉን ባሻ። ፋኖ ኃያል ነው፣ ስሙ ብቻ ያታግላል። ፋኖ መከራዎችን እያለፈ ከህዝብ በፊት ለመውደቅ የሚገሰግስ ነውም ብለውናል። ፋኖ የአማራ ብቻ አይደለም፣ የኢትዮጵያና የኢትዮጵያውያን ነው። ለኢትዮጵያ አንድነትና ጽናት የሚዋደቅ መሆኑንም ባሻ ተናግረዋል። ፋኖ ማለት ራሱን ክዶ ለአማራ ህዝብ ብሎም ለኢትዮጵያ የሚታገል ነው። ፋኖ ብሔርን ሳይሆን መጥፎ ሰዎችን ለይቶ ነው የሚታገለው። ማንም ብሔር ለማጥቃት የማንንም ወንበር ለመንጠቅ አይደለም የሚታገለው። ፋኖ የሚታገለው አባቶቻችን ያቆዩልንን ሀገር አቆይቶ ለልጅ ልጅ ለማስተላለፍ ነው ያሉን። ትግራይ አንድ የኢትዮጵያ አካል የሆነች በሃይማኖት በሰውነት አንድ አካል አንድ አምሳል ነን። ትግላችን ሀገራችንን ሊያፈርሱ ከተነሱና ሀገራችንን ለውጭ ወራሪ አሳልፈው ሊሰጡ ከሚጥሩት ጋር ነውም ብለውናል። የፋኖ ትግል መላ ኢትዮጵያውያንን ነፃ ለማውጣት ስለመሆኑም ነው የነገሩን። ወራሪው ኃይል ቄስና መነኩሴ ሳይቀር የሚገድል፣ ሀብትና ንብረት የሚዘርፍ የሚያወድም ነው። ለምንም ለማንም የማይጠቅሙ ስለሆኑ እስከ መጨረሻው እንታገላቸዋለንም ብለዋል። የአማራ ህዝብ ፋኖ ነው። ፋኖ ማንንም የማይጎዳ ራሱን እንደ ሻማ የሚያቀልጥ ነው ሲሉም ይገልጹታል። የአማራ ህዝብ የጀግንነት ታሪክ ይሰራል እንጂ የተዋረደ ታሪክ አይሰራም ነው ያሉት ባሻ። ለኢትዮጵያ እርኩስ መንፈስ የሆነውን ኃይል ከገባበት ገብቶ ያስወጣዋል። ጠላት በሽሽት ገደል እየገባ ውሃ እየበላው ነው ሲሉም የጠላትን ሩጫ ባሻ ነግረውናል። የፋኖ ብርጌድ አዛዥ ዮሐንስ ንጉሱ ፋኖ ሀገርና ህዝብ የሚጠበቅበት አባቶቻችን ያወረሱን ጥንታዊ ተቋም ነው ብለዋል። ውድ ዋጋ እየከፈለ ትልልቅ ድሎችን እያስመዘገበ እየተጓዘ ነው። በዘመናዊ አደረጃጀት ተደራጅቶ ሰፊ ቁጥር ያለው ሰራዊት ይዞ በድል እየገሰገሰ ነው ብለውናል። ፋኖ ድል በድል እየሆነ እየማረከ እያንበረከከ እየደመሰሰ መሆኑንም ተናግረዋል። ጠላት አሉኝ የሚላቸውን ጦሮች አሰልፎ ተዋግቷል። ነገር ግን አለኝ የሚላቸውን አጥቷል። መቋቋም አቅቶት ወደ ቆላ ተንቤን እየፈረጠጠ ነው ብለዋል። ፋኖ ከመከላከያ ሰራዊት ከአማራ ልዩ ኃይል ሚሊሻ ጋር የሚለየን ነገር የለም። በአንድ ምሽግ አድረናል፣ በአንድ ኮዳ ጠጥተናል፣ በአንድነት ለአንድ ዓላማ እየተዋጋን ነው ብለዋል። በግዳጅ ውስጥ ምንም አይነት ሚና የሌላቸው ሰዎች ፋኖ በመምሰል የሚንቀሳቀሱ ከድርጊታቸው እንዲቆጠቡም ጠይቀዋል። ፋኖ ሲያጠፋም በሕግ እንዲጠየቁ ሆኖ መደራጀቱንም አንስተዋል። ሌላኛው የፋኖ መሪ አርበኛ ደረጀ በላይ አባናደው ትግሉ የተሳካ እንዲሆን እያገዘ ላለው ሕዝብ ምስጋና ይድረሰው ነው ያሉት። ፋኖ ከቀደሙት አባቶች የሚሰማውን ታሪክ እንደገና እያስመሰከረ ስለመሆኑ ነግረውናል። በመካከላቸው ምንም አይነት ልዩነት አለመኖሩንም ገልጸዋል። ፋኖ የአማራ ሞተር ነው ያሉት አርበኛው የፋኖ አደረጃጀት ሊገደብ አይገባም ብለዋል። የአማራ ሕዝብ የሀገር መከላከያ ሰራዊትን ልዩ ኃይሉን ከመቀላቀል ባለፈ ፋኖን እየተቀላቀለ ሀገሩን እንዲጠብቅ ጥሪ አቅርበዋል። ሌላው የፋኖ መሪ የሻለቃ ባየቀናው ፋኖ ከጠላት እየማረከ እየታጠቀ በድል እየገሰገሰ ነው፣ በጀታችንና ደጀናችን ህዝባችን ነው ብለዋል። ጠላትን እስከ መጨረሻው መምታት አደራችን ነው። ብዙ ድል አግኝተናል፣ የመጨረሻችን ግን አይደለም። ጠላት እንዳያንሰራራ አድርገን መምታት አለብን ነው ያሉት። ከእርሱ ሲደርሱ ካልሆኑ ፈሪ ነፍስን ያሳጣል እንደ ፈጣሪ እንደተባለ ከፋኖ ፊት ሲደርሱ ፈሪ ካልሆኑ መጨረሻው ሞት ነው። ጥይታቸው አይምርም፣ አፈሙዛቸው አይስትም፣ ጀግንነታቸው የሚታይ ነው። ምሽግ ሰብረው እንደ አሞራ በረው ከጠላት አናት ላይ የሚሰቀሉ ድንቆች ናቸው። ፋኖ ባደረገው ታሪካዊ ተጋድሎ ዘሪማንና ጨበርን በቁጥጥሩ ስር አውሏል። ፋኖች እንደገለጹት የድል ግስጋሴያችን እስከ አድርቃይን ነጻ እስከ ማውጣት የሚቀጥል ሲሆን ሙሉ በሙሉ ክልላችንን ነጻ ካደረግን በኋላ ወደ መቀሌ ገስግሰን ጁንታውን አፈር ድሜ ሳናስበላ እንመለስም ብለዋል። ይህ መረጃ የአሚኮና የፈታ ዴሊ ወታደራዊ ምንጮች ዘገባ ነው። ሁለተኛ፣ መከላከያ በ2014 ጁንታውን እቀብራለሁ ብሏል። ከማንኛውም ነገር በፊት የሚቀድመው የሀገር ሉዓላዊነት ነው። የሀገር መከላከያ ሰራዊት አባላት በጋሸና ግንባር አሸባሪውና ወራሪውን የትህነግ ቡድን እየደመሰሱ የሚገኙ የሀገር መከላከያ ሰራዊት አባላት ለመላ ኢትዮጵያውያን አዲሱ ዓመት የድል፣ የደስታ፣ የሰላምና የፍቅር እንዲሆንላቸው ተመኝተዋል። ሻለቃ መጋቢ ባሻ አብዮት ግርማ አዲሱን ዓመት በአንድ እጃችን መሳሪያ ጨብጠን ጠላትን እየደመሰስን በአንድ እጃችን ደግሞ በዓሉን እናከብራለን ብለዋል። 2014 ዓ.ም አሸባሪውና ወራሪው የትህነግ ቡድን የሚቀበርበት በመሆኑ በዓሉ አስደሳች ነው ብለዋል።
ለሀገር መከላከያ ሰራዊት፣ ለአማራ ልዩ ኃይል፣ ሚሊሻና ፋኖ፣ ለመላው የኢትዮጵያ ሕዝብ፣ ለቤተሰቦቻቸውና ለወዳጅ ዘመዶቻቸው ሁሉ መልካም በዓል እንዲሆንላቸው ተመኝተዋል። አስር አለቃ እንለይ ሲሳይ ከማንኛውም ነገር በፊት የሀገር ሉዓላዊነት ስለሚቀድም ቅድሚያ አሸባሪ ቡድን መደምሰስ አለበት ብለዋል። ሀገር ሰላም ከሆነ በዓል በማንኛውም ጊዜ ይደርሳል ነው ያሉት። ሻለቃ መጋቢ ባሻ ጅብሪል ሐሰን አዲሱን የዘመን መለወጫ በዓል ከጓዶቻቸው ጋር በመሆን በግንባር ላይ በደስታ እንደሚያሳልፉት ተናግረዋል። ለሁሉም የሀገር መከላከያ ሰራዊት አባላት፣ ለአማራ ክልል ልዩ ኃይል እንዲሁም ከኋላ ደጀን ሆነው እየደገፉ ለሚገኙ ለኢትዮጵያ ሕዝቦች ሁሉ መልካም በዓል እንዲሆንላቸው ተመኝተዋል። መሰረታዊ ወታደር አብድሮፍ ጀማል አዲሱን ዓመት ምሽግ ላይ ሆነን ጠላትን እየደመሰስን እናከብረዋለን ብሏል። ለምንታገልለት የኢትዮጵያ ሕዝብ በሙሉ መልካም በዓል እንዲሆንለት እመኛለሁ ነው ያለው። በመከላከያ መቄት ሙሉ በሙሉ ነጻ ወጥቷል። በጋይንት ግንባር የተሰለፈው ጀግናው መከላከያ ሰራዊትና የአማራ ልዩ ኃይል በቅንጅት ስናጫት የሰነበትነውን የመቄት ወረዳንና ፍላቂት ገረገራ ከተማ አስተዳደርን በማያዳግም ሁኔታ ነጻ ለማድረግና ወደ ጋሸና ለመገስገስ ያደረገው ተጋድሎ ጠላት በተለያየ ዙሪያ ያሰለፋቸውን የጦር ክፍሎች ሙትና ቁስለኛ በማድረግ የጦር ክፍሎቹንም ሙሉ በሙሉ በመደምሰስ የድል ባለቤት ሆኗል። የጋይንት ግንባር አሁንም በአጭር ቀን ውስጥ በሌላ የድል ዜና እንደሚመለስ የፈታ ዴሊ ወታደራዊ ምንጮች ገልጸዋል። የዛሬው መሰናዷችን ይህን ይመስላል። 2014 ለኢትዮጵያችን ሰላም፣ ፍቅር፣ አንድነት የሚሰበክባት፣ ጠላቶቿ የሚያፍሩባት፣ ልጆቿ የሚኮሩባት ዘመን ይሁንልን። ፈጣሪ ከዘመን ወደ ዘመን ያሻግረን። ቸርን ሰንብት።